የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ በመድረኩ ተገኝተው ባደረጉት የመክፈቻ ንግግር በክልሉ ከዚህ ቀደም በአንዳንድ አካባቢዎች ተስተውሎ የነበረው የእርስ በእርስ ግጭቶችና አለመግባባቶች መንስኤያቸው ተለይተው በዘላቂነት ለመፍታት የማህበረሰቡን አኩሪና እሴቶችን በአግባቡ ባለመጠቀማችን ክልሉን በጸጥታ ዘርፍ ሰጥ አገባ ውስጥ እንዲገባ አድርጎታል ብለዋል። ሰላም የጋራ ሀብታችን ብቻም ሳይሆን የሁለንተናችን ብልጽግና ጽኑ መሰረት መሆኑን የተናገሩት አቶ አለማየሁም ከምንጊዜም በላይ ለግጭት መንስኤ የሚሆኑ ጉዳዮችን በዘላቂነት ለመፍታት አመራሩ በቁርጠኝነት መስራት እንደሚጠበቅበት አሳስበዋል።
ማንም ወደ ማንም ወርውሮ ችግሩን አይፈታም። ግን ደግሞ የችግሩን extent ማስረዳት ኃጢአት አይደለም። እየታዩ ያሉ ምልክቶችን የእኛው ጉዳይ ስለሆነ አግዘን ካልፈታን ፈተናም ስለሆነ መታየት አለበት። ውስጣችን ያለውን conspiracy ስርቆት አቁመን ስርዓት ማስያዝ አለብን የሚለው በደንብ መልክ መያዝ አለብን። አሁን issue ዎችን እያጠራን ካለን እያቀላቀልን መሄድ አይቻልም።
የደቡብ ኢትዮጵያ ክልላዊ መንግስት መስኖና ቆላማ አካባቢ ልማት ቢሮ ኃላፊ አቶ ታረቀኝ ሀብቴ በበኩላቸው በክልሉ በማህበራዊና ኢኮኖሚያዊ ዘርፎች ሁለንተናዊ እድገት ማምጣት እንዲቻል ለሰላም ቅድሚያ በመስጠት ስራዎችን በቅንጅት መስራት እንደሚገባ ተናግረዋል።
የአንድ ማህበረሰብ ወይም ሀገር ሰላም ለማስጠበቅ በየትኛውም ጉዳይ ልዩ ትኩረት የሚሻ ጉዳይ ነው። የክልላችን መንግስት ክልላችን በአዲስ መልኩ ከተደራጀበት ዕለት አንስቶ ክልላችን የሰላም፣ የፍቅር፣ የብልጽግና ተምሳሌት እንዲሆን ሆና እንድትቀጥል የሚያስችል ራዕይ በመሰነቅ ወደ ተግባር መግባት ችለናል። በዚህም ሂደት ራዕዩን እውን ለማድረግ ሞላው የክልላችን ሕዝብ ሰላማቸው ተጠብቆ በአካባቢያቸው ያለውን ጸጋ በአግባቡ ተጠቅመው ወደ ልማት እንዲገቡ ለማድረግ አስተማማኝ ዘላቂ ሰላምን ለማስፈን ከፍተኛ ጥረት እየተደረገ ይገኛል።
ከአጎራባች ሀገራትና የእርስ በርስ ድንበር ዘለል አለመግባባቶችንና ግጭቶችን በዘላቂነት ለመፍታት የህብረተሰቡን የነቃ ተሳትፎን በማጠናከርና ከጸጥታ መዋቅሮች ጋር መስራት ያስፈልጋልም ብለዋል። አንዳንድ የመድረኩ ተሳታፊዎች በክልሉ በአንዳንድ ዞኖች እየተስተዋለ ያለውና ለግጭቶች መንስኤ እየሆነ ያለው የእንስሳት ዝርፊያና የግድያ ወንጀሎች በዘላቂነት እንዲፈቱም የበኩላቸውን እንደሚወጡ አረጋግጠዋል።
መሰረተ ልማት ለምሳሌ በዚህ በክልሉ ውስጥ ብቻ ሳይሆን ከደቡብ ምዕራብ ኢትዮጵያ ጋር ለምሳሌ በኢኮኖሚያዊና በመሰረተ ልማት ትስስር መፈጠር አለበት ብዬ አስባለሁ። ሌላው የግንዛቤ እጥረት ነው። ግንዛቤ እጥረት እኛ መስራት ያለብን ነው ብዬ አስባለሁ። ለምሳሌ በጣም remotest አካባቢ ወደ ሙርሲ አካባቢ ሊሆን ይችላል፣ ወይ መለኮዛ አካባቢ፣ እዛ አካባቢ በሚገባው ደረጃ ደርሰን የግንዛቤ ማስጨበጥ ስራ ሰርተናል ወይ?
ችግሮች በየአካባቢው የሚፈጥሩት ጫና ቀላል አይደለም። ማህበረሰቡ ተረጋግቶ የመደበኛ ህይወቱን እንዳይመራ፣ የእርሻው ላይ እና ሌሎች ስራዎች ላይ ፊቱን አድርጎ በአግባቡ እንዳይንቀሳቀስ፣ የመንግስት ተቋማትም መደበኛ ስራዎቻቸውን እንዳያከናውኑ በመሀል እንደዚህ አይነት ጥቃቅን የሚመስሉ ግን አካባቢውን ሰላም የሚረብሹ የሚፈጠሩ የጸጥታ ችግሮች አሉ። እነዚህን በደንብ ለቅሞ መስራት፣ በጋራ መደጋገፍ እጅግ በጣም ወሳኝ ነው።
ወረዳ ከወረዳ ጋር፣ even አንድ ወረዳ ላይ ሆኖ አንዱ ማህበረሰብ ከአንዱ ጋር የሚጣሉና የሚጋጩ ሂደቶች በየጊዜው ያለ ነው። ስለዚህ ቢያንስ በወር ውስጥ ሁለት ሶስት case ኦችን በዚህ ልክ manage ያደረገን የመጣ ነውና በዘላቂነት ለመፍታት የሚደረጉ ጥረቶች በጣም ብዙ ስራ የሚጠይቅ፣ ችግሮችን በሚገባ identify ማድረግ የሚጠይቅ ነው።
እርስ በርስና ከአጎራባች ሀገራት ጋር የሚፈጠሩ ችግሮችን በዘላቂነት ለመፍታት በሚያስችሉ ጉዳዮች ዙሪያ ሪፖርት ቀርቦ በጥልቀት ውይይት የተደረገ ሲሆን ከመድረኩ ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ተሰጥቶባቸዋል።